السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመይሁባ የቻናል ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين በጣም ደህና ነኝ። ውድ የሀገሬ የኢትዮጵያ ልጆች በሀገር ቤትም በሰው ሀገርም ያላችሁ ሰላማችሁ ብዝት ትርፍ ይበልልኝ። የሁል ጊዜ ምኞቴ ነው ሰላምና ጤና እንድትሆኑልኝ ለሀገራችሁ ምድር፣ ለሀገራችሁ አፈር፣ ለቤተሰቦቻችሁ እንዳበቃችሁ የሁል ጊዜም ዱዓዬ ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ዱዓዬን ይቀበለኝ ብዬ እላለሁ። እናንተም ዱዓ አድርጉ። ሙስሊም እህት ወንድሞቼ በዱዓችሁ በርቱ፣ ዱዓ አድርጉ፣ ወደ አላህ ተቃረቡ። እንዲሁም ምርጥና የምወዳችሁ የኦርቶዶክስ ተከታይ እህት ወንድሞቼ እናንተም ጸልዩ። ሁላችሁም ሁላችንም በሃይማኖታችን ወደ ዱዓ ነው ማለት ነው። ምክንያቱም በአሁኑ ሰዓት አገራችን አስቸጋሪ ሁኔታ ላይ ናት። እንዲሁም ደግሞ እህት ወንድሞቻችን በእስር ቤት ላይ እየተሰቃዩ ነው። ብዙ ግፍ እየደረሰባቸው ነው። እንዲሁም ደግሞ መዳም ቤት ተቀምጠው ደግሞ ስራ እየበዛባቸው ይሄ ነው ያልተባሉ የማይታዘንላቸውም አሉ። አሁን እንደኛ አይነቱን ሳይሆን እኔ አልሐምዱሊላ እስካሁን ክፉ ነገር አልገጠመኝም። በሰው ሀገር ብዙም ብቆይም አልሐምዱሊላ ብዙ ነገርም ቢገጥመኝም ክፉ ነገር ጥሎ አልጣለኝም። አላህ ሱብሃነሁ ወተዓላ ብፈተንም አላህ ያወጣኛን ከዛ ፈተና ኢንሻአላህ። ለወደፊቱም እንደዚሁ ነኝ፣ ተቅዋ አለኝ በአላህ ሱብሃነሁ ወተዓላ ማለት ነው። እና ሁላችንም በእምነታችን ጠንካራ እንሁን። እኔ ወላሂ ላዚም ሁሉንም ሰው በእመነው በእምነቱ በጣም ነው የምወደው፣ በጠነከረበት ማለት ነው። ምክንያቱም የራሱን እምነት የወደደ ሰው የሰውንም እምነት ይወዳል፣ አያቋሽሽም ማለት ነው። እንደዚህ አይነት ነገር ስላለ በጣም ውድድድ ነው ማድረጋችሁ ማንኛውንም ኢትዮጵያዊ ማንኛውም እኔ ዘር ምናዝር የሚባል ነገር አላቅም። እውነቴን ነው የምላችሁ ማለት ነው። ቁጠሪ ብትሉኝም አላቅም። እውነቴን ነው የማወራችሁ ማለት ነው። እና በጣም ነው የምወዳችሁ። ሰላማችሁ ይብዛ ትርፍ ይበልልኝ እያልኩኝ ማለት ነው። ዛሬ የሆነች ነገር ይዤ መጥቻለሁ። እቺ ነገር ብዙ ሰው መክሯን ብዙ ሰው ሰምቷታል። ግን እኔ ዛሬ በራሴ ባፌም ልናገራት እፈልጋለሁ። እሱም ምንድን ነው? መዳም ቤት ሆነን እየለፋን እየደከምነ ከላይ ከታይ ብለን ደክሞን ውለን ነው ደመወዝ የሚከፈለን ማለት ነው። ያን ደግሞ የመጣ ነው እንደዛ ብለን የመጣ ነው ቤተሰብ ለመቀየር እንዲሁም ደግሞ ለራሳችን ለመቀየር ብለን የመጣ ነው። ሆኖም ግን ያችን ትንሽ እየረሳናት ነው አንዳንዶቹ ማለት ነው። ዘንገት እንላለን። እሱም ፌስቡክ ላይ የሆነ ልጅ እናገኛን፣ እሱን እንጀናጀናለን። እሱ ብር ላኩልኝ ሞባይል የለኝም እወድሻለሁ ምናምን ሲል ያችን ነገር ማመን ከባድ ነው። እኔ በበኩሌ አላምንም። እውነቴን ነው የምላችሁ ማለት ነው። አንቺ ምንድን ነው ፍቅር የለም ታያለሽ እንዴ እንዳትሉኝ፣ ፍቅር በእርግጥ አለ፣ አይሞትም። ገባችሁ? ግን ይሁንና ፍቅርና ስሜት በጣም ይለያያል። እና ደግሞ ያ ፍቅርና የልብ ፍቅር በጣም ይለያያል። ልብ ማለት አንድ ነው፣ ሁለት አይደለም፣ ሶስት አይደለም። ልብ ማለት ሆቴል አይደለም። አንዷን እዚህ ጋር አንዷን እዚህ ጋር አያስቀምጥም። ልብ ማለት አንድ ነው፣ አንድ በር ያለው ነው። አንድ ሰው ከገባ እዛ ቦታ አንድ ሰው ተጽፎ ነው የሚቀረው ማለት ነው። በእኔ በራሴ በኩል እኔ እንዳየሁት ከሆነ ማለት ነው። እና ማመን የለባችሁም። ብራችሁን አውጥታችሁ የለፋችሁበትን የደከማችሁበትን እጃችሁ በክሎሮክስ የተቃጠለበትን እሱን እሱን መላክ የለባችሁ ማለት ነው። ፈጥሜ شوية شوية ماما شوية በይ ውዶቼ ልጄ ጠርታኝ ነበር፣ ለዛ ነው ይቅርታ አድርጉልኝ። እና ማለት ነው ይችን ነገር መዘንጋት የለብንም። የመጣንበትን አላማ መዘንጋት የለብንም። ያንን ሰው ማለት ነው ማመን የለብንም። ውደዱት እንጂ አትመኑት የሚባል ነገር አለና ያን ሰው እንውደደው። ወንድማችን ነው፣ የሀገራችን ሰው ነው፣ ኢትዮጵያዊ ነን። መዋደድ መፋቀራችን ግድ ነው፣ መተጋገዛችን ግድ ነው። ኢትዮጵያዊ ስንባል እኛ በሞሰባችን እንገለጻለን፣ በቡና በጀበናችን እንገለጻለን፣ በሲኒያችን እንገለጻለን። እኛ ኢትዮጵያዊ ስንባል ባህላችን በጣም ያምራል። እውነት የሆነ ሰው ማለት ነው በምን ትቀናላችሁ በኢትዮጵያዊ ተብሎ ሲባል ምንድን ነው ያለው? እኔ የምቀናው ሲበሉ በአንድ ሞሰብ ሆነው ነው የሚበሉት ብሎ ተናገረ ማለት ነው። እየተጎራረሰ የምንበላው እውነት ባህላችን ሲያምር እኮ እኛ ኢትዮጵያዊ ማለት ነው ደስ ይላል ጉርብትናው። አሁን እዚህ ሀገር ስንኖር እውነቴን አሁን እዚህ ቤት አለውኝ እኔ አንድ ቀን በጎረቤት ቡና ጠጡ ሲባል ወይም መጥተው እንደታደራችሁ ሲባል ወንድ ይኑር ሴት ይኑር ይሙቱ ይዳኑ አይታወቅም። ብቻ ሰራተኛ በዚህ ጋር ቆሻሻ ስትጥል አይቼ ሰላም እላለሁኝ። ኢትዮጵያዊ ነኝና ኢትዮጵያዊነቴን እንትን እላለሁ ማለት ነው። እና እዚህ ሀገር ላይ ተራርቀው ነው የሚኖሩት። እኛ ግን ኢትዮጵያዊ ማለት ማሻላ ተባረከላ ደስ የሚል ባህላችን በጣም የሚያምር ነው ማለት ነው። በዓል ቢሆን ምን ቢሆን በጣም ያማረብን ነው። እዚህ ሀገር ኢድ እንኳ ደርሶ ነጭ ልብስ ለመልበስ መቸኮል ነው እንጂ ሌላ ነገር አያውቁም ማለት ነው። እኛ ግን ኢትዮጵያዊ ስንባል በጣም የሚያማረብን ነን። እና እምለው ነገር ቢኖር ብንተዛዘን፣ እህት ወንድሙን ባትጎዳ፣ ወንድም እህቱን ባይጎዳ ደስ ይለኛል ማለት ነው። ሴቷም ተታላ በአንተ ብር ትልክልሃለች፣ አንተም ተቀብለህ ያን ብር ታጠፋዋለህ፣ ትጠጣበታለህ ወይም ታጤስበታለህ፣ ጓደኞች ጋር ፏ ትልበታለህ። ግን እኮ ያ የእሷ ደም እኮ ነው፣ ደሟን እኮ ነው እንደዛ እያረክ ያለው። ታውቃለህ እንዴት ቁማ እንደምትውል ታውቃለህ፣ ስንት ጊዜ እንደምትጠራ ታውቃለህ፣ የምትፈልገውን ልብስ እንደማትለብስ። በአንድ ልብስ ነው 2 ዓመት የምንሰራው ዩኒፎርም ተሰጥቶን ማለት ነው። ይሄን ማወቅ አለብን። እዚህ ቪዲዮ ላይ ደህና ልብስ ለብሰን መውጣታችንን አትዩ ማለት ነው። አልሐምዱሊላህ እኔ እስካሁን እንደዛም አላጋጠመኝም። ቢሆንም ግን ብዙ ልጆች አሉ የሚያሳዝኑኝ ማለት ነው። እና እህትህን እንደዚህ ቢያደርጉብህ ምን ትላለህ አንተ? ያንተን እህት ሰው ሀገር ሂዳ እየሰራች እየደከመች እየለፋች ያንተን እህት እንደዚህ ቢያደርጉብህ ምን ትላለህ? ለምን ያችን እህትህንስ እንደዛ ታደርጋታለህ? ይሄ በጣም ትንሽ እኔ ይከፋኛል በጣም ይሄ ማለት ነው የሚያናድ ነገር ነው። እህቴ ደግሞ ያው እንደነገርኩሽ ማመን የለባችሁም ብዬ ነው የምለው የምመክራችሁ። በቤት በሀገር በቤተሰብ የመጣ ቢሆን ደስ ይለኛል ብዬ ነው የምለው ማለት ነው። ይህን ስላልሽ አንቺ ፍቅር እንዳታፈቅሩ እያልሽ ነው ምናምን፣ ሁሉም ሰው አንድ አይነት አይደለም። አይደለም፣ ሁሉም ሰው አንድ አይነት አይደለም። ግን ሁላችንም በአካል ተገናኝተን ቤተሰብ ሁሉ ሲተዋወቅ በቤተሰብ የመጣ ሲሆን በቃ በሀገራችን አድኖና ባህል ሲሆን ደስ ይላል ለማለት ፈልጌ ነው ማለት ነው። ሌላ በቀጣይ ደግሞ ደቂቃ እንዳላበዛ 8 ደቂቃ ደርሻለሁ። ቶሎ አጠር ላድርገው። በቀጣይ የምገባው ነገር ባለትዳር ሴቶች ባላችሁን አስቀምጣችሁ ወደዚህ ሀገር ትመጣላችሁ። እዚህ ሀገር መታችሁ ትደክማላችሁ፣ ትለፋላችሁ፣ ትልካላችሁ። እሱ ግማሹን አጠፋ ይባላል። ከቤተሰብ ወሬ ይመጣል። ከሌጋ የሁልሽ ዋልሽን ከሌጋ መጣብሽ ይባላል። ወሬ አውኪው ደብልቂው ይባላል። እሱን ሁላ እየቻላችሁ እየተበሳጫችሁ ለባላችሁም ገንዘብ የምትልኩ አላችሁ። እሱ ትዳር ትዳር ነው። ግን እኔ በበኩል የሚመለከተኝ ነገር ብናገር ማለት ነው ባልና ሚስት ሁላችንም ወጥተን ብንሰራ ወይም ሀገራችን ወይም ሰው ሀገር በአንድ ላይ ብንሆን የተመረጠ ይሆናል። ባል አስቀምጦ ስደት አይመቸኝም፣ ሚስት አስቀምጦ ስደት በእኔ በራሴ አይመቸኝም ማለት ነው። ሀሳቤ ይህን ነው የእኔ በቃ እንደዚህ ነው አስተሳሰቤ ለማለት ፈልጌ ነው። ሌላው ደግሞ ወይ እዚህ ጋር ነበር አሁን ጠፋብኝ። አስታወስኩ። ሌላው ማለት ነው ባላላችሁ ግን የሆነ አለ እንደዚህ ዘወር ዘወር የምትሉ ሴቶች ማለት ነው። ከባድ ነው። እኔ በበኩሌ በጣም ከባድ ነው። ከሁለት ያጣ ጎመን እንዳትሆኑ ማለት ነው። በባላችሁ በዛችሁ ባላችሁ ጋር ታምናችሁ ውይ መታመን ማለት እኮ እንደ ደስ እንደሚል ውይ እኔ በጣም ነው የምወደው ሰው ማለት ነው። ማሁባ ታማኝ ነች ሲለኝ የበለጠ ነው ደስ የሚለኝ። እና ደግሞ ከሆነ ሰው ቤት ሂጄ ነይ ግቢ ምናምን ስባል ወይኔ እንደዚህ እንደምወድ እንደዚህ ነኝ። በነገራችን ላይ ቶሎ ይከፋኛል። ደግሞ በጣም ሳቂታ ነኝ።
በጣም ሳቂታ ነኝ፣ ግን ቶሎ ይከፋኛል። ይህን ባህሪን አስተካክላለሁ። በትንሽ ነገር ቶሎ ይከፋኛል። ይህን ኢንሻአላህ አስተካክላለሁ ብዬ አስባለሁኝ ማለት ነው። የሆነ ቤት ሄጄ መጣች መጣች ሲሉኝ እወዳለሁኝ፣ በደስታ ሲቀበሉኝ ማለት ነው። ሰው ቤት የመጥቶ ደግሞ በቃ እኔ ያለኝን ነገር በልቶ ሲጫወት በጣም ደስ ይለኛል፣ ሲያከብረኝ ማለት ነው። ምንም ይኖረኝ ምንም አይኖረኝ መጥቶ ሲያይና ሲያከብረኝ በጣም ደስ ይለኛል ማለት ነው። በትንሽ ነገር ብቀየምም ለዛ ሰው አልሐምዱሊላ ወዲያው ረሳውና በትንሹ ነገር ደግሞ መልሶ ያድነኛል ማለት ነው። ይሄን ለማለት ፈልጌ ነው። ደቂቃ አብዝቻለሁ፣ በጣም ይቅርታ ውድ ጓደኞቼ። እኔ ማለት ነው በነገራችን ላይ like አርጉኝ፣ share አርጉኝ፣ እንደዚሁ ቤተሰብ አድርጉኝ ብዬ አልለፈልፍም። የተናገርኩትን ከወደዳችሁት ቤተሰብ አድርጉኝ የደወል ምልክቷን በመንካት፣ እንዲሁም ደግሞ like አድርጉኝ፣ comment ላይ አስተያየታችሁን አስቀምጡልኝ። እወዳችኋለሁ፣ አፈቅራችኋለሁ። ሁል ጊዜም ደስታችሁን እመኛለሁ። የእኔ ውድና የተከበራችሁ የኢትዮጵያ እህት ወንድሞች፣ የኢትዮጵያ ልጆች በጣም ነው የምወዳችሁ እያልኩ አሰላሙ አሌይኩም ወረህመቱላሂ ወበረከቱ ላለው በዚሁም ምሳ እያቀረብኩ ነው። እዚህ ጣውላ ላይ ያው እየደራደርኩ ነው ማወራችሁ ማለት ነው። የምሳቃ እያቀራረብን ነው። እዚህ ላይ ቸኮሌት አለ፣ ኑ ብሉልኝ። ሰምታችኋላ።